ሰላም የጎተራ 44ቱ ጸበል ፈለገ ዮርዳኖስ ቅድስት ስላሴና ቅድስት አርሴማ ቤተክርስቲያን ምእመናን፣ ምእመናት፣ ህንፃ ሰሪ ኮሚቴ አባቶች፣ እናቶች፣ ህፃናት እንደምን ከረማችሁ? እግዚአብሔር ይመስገን። እንግዲህ እኛ ዛሬ የ grade beam ስራ እየሰራን የደረስንበትን ደረጃ እንደው በትንሹ ለማሳየት ነው። እንደሚታወቀው እንግዲህ ጥቅምት 9 ባለፈው የ foundation column ስራ ላይ እንደዚህ አይነት ቀረጻ አካሂደን ነበረ። አሁን ደግሞ እንግዲህ እንደምታዩት የ grade beam ሙሌት ስራ ዛሬ ህዳር 27 አርብ ቀን ነው ያለነው። እግዚአብሔር ይመስገን ወደ 52 ሜትር ኪዩብ የ grade beam ስራ አርማታ ስራ ጀምረናል። ዛሬ አርብ ነው። በእግዚአብሔር ፈቃድ በዛሬና ነገ የስራውን almost 80% እንሰራለን ብለናል። በታች በኩል እንደሚታየው የድንጋይ ግንብና የ slab ዝግጅት ጀምረናል። የድንጋይ ግንቡን ከድንጋይ ግንቡ በታች የሚታየውን surface slab የምናደርግበት second basement ከታች በኩል እንደ ክርስትና ማንሻ፣ ንዋየ ቅድሳት ማስቀመጫና ልዩ ልዩ ለካህናት ቢሮ አገልግሎት የሚውሉ ወደ 168 ካሬ surface አዘጋጅተናል። በተረፈ እንግዲህ እንደው ከጥቅምት 9 ወደዚህ እንኳን የተሰሩ ስራዎችን ባብራራ የድንጋይ ግንባታዎችን ሰርተናል። የ backfill ስራ ያ ሁሉ backfill እንግዲህ እንደምታዩት ተጠቅጥቆ ተሞልቶ ተጠቅጥቆ በ14 ቶን roller ጠቅጥቀን ለሁለት ቀን ጠቅጥቀን በዚህ መልኩ ሜዳ ሆኗል። ይሄ surface ምናልባት እንግዲህ አይታችሁት ከሆነ ከዚህ በፊት በ roller በደንብ አድርገን አስገብተን ወደ 70 ቢያጆ ገረጋንቲ ገብቶበታል። በተረፈ ይሄ ከ3 ሜትር ከ70 retaining wall ከስር ስፋቱን ጠብቀን ሜትር ከ50 ስፋት አድርገን retaining wall ወደ 24 ሜትር በዚህ በኩል አድርገን ሰርተናል። ይሄ የሚታየው እንደገና curve ኡን ጨምሮ ወደ 30 ሜትር የሚያክል retaining wall ኦች አድርገናል። ያንን ካደረግን በኋላ backfill ከሰራን በኋላ የሚታዩት የፌሮ ስራዎች አሉ። የ grade beam የፌሮ ስራ 100% አጠናቀን አሁን እንደሚታየው የ basement floor column ኦችን ሰርተናል። እንግዲህ ከዚህ በላይ ነው 5 ሜትር ከ40 ከፍታ ላይ የ ground floor ወለል ከግቢው በር ጀምሮ የሚያርፈውና እግዚአብሔር ይመስገን በስላሴ ቸርነት በስላሴ ፈቃድ እዚህ ደርሰናል። እግዚአብሔር ይመስገን። እንግዲህ አሁን ቀጣዩ እቅዳችን ምንድነው? እነዚህን column ኦች በሚታየው መልኩ ማቆም የጀመርናቸውን column ኦች ማፈን አለብን። ረጃጅም ደግሞ ስለሆኑ ምን ይፈልጋል? አስተማማኝ የሆኑ formwork ኦች ይፈልጋል። ከዚህ በፊት እንደተናገርኩት የ plywood አቅርቦት ምንም የለም። እንግዲህ ብረት ያቀረቡልን አንድ እናት አሉ። እንግዲህ ስላሴ ዋጋውን ይክፈላቸው። በተረፈ ሁሉም አብዛኛው የምታዩት እዚህ ምእመን ራሱ ይኸው በጉልበቱም በምኑም እየሰራ ነውና እነዚህ የምታዩቸው ምእመናን ያላቸውን እየሰጡ ይሄንን ያላቸውን ጉልበታቸውን ይኸው እየሰጡ ጠጠር ከላይ እያስገቡልን ነው። ዳገታማ ስለሆነ ብዙ ምእመናን እየተሳተፉ ነው። እኛም እንግዲህ ለበረከቱ እየተሳተፍን ነውና ሌሎች ምእመናንም ምናልባት በቅርብ ርቀት ያልሆናችሁ በቅርብ እየመጣችሁ የስራውን ለውጡን መከታተል የማትችሉ ምእመናን እንግዲህ ባላችሁበት አስተዋጽኦ ብታደርጉልን ብዙ ለውጥ ያመጣል። ምክንያቱም አሁን እየተሰራ ያለው ስራ በአጠቃላይ almost ከመሬት በታች ነው። ከአሁን በኋላ ደግሞ ከመሬት በላይ ጥንካሬ የሚፈልግ ግን ሁላችንም እንግዲህ በዚህ ፍጥነት እየተሰራ ነው። ሁላችንም ተሳትፈን ቶሎ ብንጨርሰው መሰራቱ አይቀርም። በፍጥነት እየተሰራ ነው። በረከቱ ነገ ዛሬ የሚል ምእመን አሁን አያስፈልግም። አሁን መንቂያ ሰዓታችን ነው። በደንብ በወኔ እየሰራን ነው። አይታችኋቸው ከሆነ structure engineer ሯ ቅድም መታ ነበረ። በደንብ ክትትል እየተደረገበት ነው። ኮሚቴዎቹ በአጠቃላይ ትኩረት አድርገው እየሰሩ ነው እና ሁላችንም እኛ በትኩረት እየሰራን ነው። አሁን የምእመናን አስተዋጽኦ በጣም ያስፈልገናል። ቶሎ አልቆ እንግዲህ ከዚች መቃኞ ወጥቶ እንዲገባልን ነው ጥሪ ማስተላለፍ የምፈልገው። Plywood በጣም ያስፈልገናል።
ሞራሌ ያስፈልገናል። Column ኦቹ የሚቆሙበት ላሜራ ነው። በጣም ረጃጅም ስለሆኑ ከስር diagonal የሆኑ አራት column ኦችም አሉብን። ለነሱ የሚሆን flat sheet metal ማለት ነው ላሜራ ያስፈልገናል። እነዚህ ግብአቶች አሸዋ፣ ጠጠር ምናምን፣ እንግዲህ አሸዋ፣ ጠጠር፣ ሲሚንቶ continuously ነው፣ በአንዴ አይደለም ማለት በሁል ጊዜም ያስፈልጉናል። Site ላይ ሊጠፉ አይገባም። ብረት በጣም ያስፈልገናል። H frame አሁን የ floor height ኣችን ረጅም ስለሆነ በሁለት ዙር ነው column እንኳን የሚሞላው እና በመጀመሪያው ዙር የሚሰራ እንደ ንጣፍ የሚያስፈልግ H frame ቢኖር በጣም አሪፍ ነው። በተረፈ elephant trunk ኡ ራሱ ቢኖር ready mix ብንጠቀም፣ አሁን እንግዲህ ይሄ 52 ሜትር cube grade beam 3 ቀን ነው የሚፈጅብን እና elephant ኡ ቢኖር ግን በግማሽ ቀን ያልቃል። Ready mix ቢኖር በግማሽ ቀን ያልቃል። እውነት ለመናገር ትላልቅ ባለሀብት ስራዎችን ስንሰራ 50 ሜትር cube በጣም ትንሿ ናት። ለ batching plant ኮንክሪት ready mix ለሚሸጡ company ዎች በጣም ትንሿ ናትና በአራት መኪና በአምስት መኪና ኮንክሪት የሚሞላ ነገር ነው። ይሄ ሁሉ ህዝብ የሚደክምበትና ምናልባት አቅም ያላችሁ ባለሀብቶች ብትሳተፉ እኛንም ከብዙ ድካም ትገላግሉናላችሁ። እንግዲህ እግዚአብሔር ይመስገን ይሄንን የፈቀደለት ነው የሚሰራው። እግዚአብሔር ፈቅዶ ደግሞ ቀጣይ ቪዲዮ column ኦች ላይ ልንሰራ እንችላለን። Column ኦች ላይ ልንገናኝ እንችላለን። Mezzanine floor አለ፣ ground floor አለ። እነሱን ደግሞ ለመስራት ያብቃን። እስከ dome ኡ እስከ መጨረሻዋ መስቀል ድረስ ደግሞ ሰርተን እንግዲህ እንደዚህ interview ለመደረግ ለማቅረብ ያብቃን። የስላሴ በረከት ከሁላችን ጋራ ይሁን። የቅድስት አርሴማ ዛሬ መድኃኔ ዓለም ነው። የመድኃኔ ዓለም በረከት ከሁላችን ጋራ ይሁን። በእውነት እንደ ግለሰብ ደግሞ በጣም ደስተኛ ነኝ። እኔ አሁን ከመጀመሪያ ጀምሮ እዚህ ጋር ስንሰራ እንደዚህ ተስፋ ስናደርግ እዚህ መድረስን በጣም ሩቅ አድርገን ነበር የምናስበው። እንግዲህ በእግዚአብሔር ቸርነት እዚህ ደርሰናል። አሁንም ድጋፍ ካገኘን በደንብ እንሰራለን። እነ ሰለሞን ኮሚቴዎች በጣም ነው የምናመሰግነው። 24 ሰዓት ሳያቋርጡ ተግተው እየተከታተሉን እዚህ አድርሰውናል። በእግዚአብሔር ቸርነት እንግዲህ ቀጣይ ቪዲዮ ላይ እንገናኛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።